ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለነው እንግዲህ በአዲሱ ዓመት የእግዚአብሔር አብሮነት በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው በመጽሐፈ ኢያሱ ምዕራፍ 1 ከቁጥር 8 እስከ 9 ይሆናል። ክፍሉን በማንበብ እንጀምራለን። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል፣ ይከናወንልህማል። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? ክብር ለጌታ ይሁን። በዚህ ክፍል ላይ የእግዚአብሔር ቃል ሲናገር የዚህ ሕግ መጽሐፍ ካፍህ አይለይ ይላል። የእግዚአብሔር ቃል ከአፍህ አይለይ። የእግዚአብሔር ቃል ሲናገር የእግዚአብሔርን ቃል ተጫወቱት ይላል እና የእግዚአብሔርን ቃል ሁልጊዜ እንድናሰላስለው የእግዚአብሔር ቃል ይመክረናል። ለኢያሱም የሚለው ይህንን ነው። ትልቅ ኃላፊነት አለው። የእስራኤልን ሕዝብ ወደ ተስፋይቱ ምድር የማስገባትና የማውረስ ኃላፊነት አለበት። ይህን ኃላፊነቱን ለመወጣት የሚያስፈልገው አንደኛና ዋነኛ ነገር የእግዚአብሔር ቃል ነው እና ምንድን ነው የሚለው? የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አሰላስለው፣ አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልህማል ይላል። ክብር ለጌታ ይሁን። ለኢያሱ የተነገረው ቃል ለኢያሱ ሰርቶለታል። እንደተነገረውም ደግሞ ይህንን ቃል በማሰላሰል፣ ይህንን ቃል በማሰብ፣ ይህንን ቃል በመኖር ወደ ተስፋይቱ ምድር ሕዝቡን ይዞ እንደገባና የተስፋይቱን ምድር እንዳወረሰ የእግዚአብሔር ቃል ይነግረናል። ለእኔና ለእናንተም ደግሞ ጌታ የተናገረልንን ለመውረስ እንደገናም ደግሞ ለሌሎቹ የመዳን ምክንያት ለመሆን የሚያስችለን ነገር ቢኖር የእግዚአብሔር ቃል ነው። የእግዚአብሔር ቃል ልናሰላስለው፣ የእግዚአብሔር ቃል ልንነጋገረው፣ ልንጨዋወተው፣ ሌትም ቀንም ልናስበው በጣም አስፈላጊ ነገር ነው። ቀጥሎ የሚናገረው ቃል አለው። በዚያን ጊዜ መንገድህ ይቀናልሃል ይላል። የእግዚአብሔር ቃል ባሰላሰልከው መጠን ይቀናልሃል፣ ይከናወንልህማል። ያሰብከው እግዚአብሔር ፕላን ያደረገልህ ነገር ይፈጸማል፣ ይከናወናል ይልና ቁጥር 9 ላይ እንደዚህ ይላል፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነው። በምንሄድበት በየትኛውም አቅጣጫ በተለይ በዚህ በ2021 ከጅማሬ እስከ ፍጻሜ በምናልፍበት ነገር ሁሉ የእግዚአብሔር አብሮነት ከኛ ጋር ይሆን ዘንድ የእግዚአብሔርን ቃል ልናሰላስለው፣ ልንጨዋወተው፣ ልንኖረው የግድ ያስፈልጋል። እንደ እግዚአብሔር ቃል በሄድን መጠን ነው ከእግዚአብሔር ጋር ተጣጥመን መራመድ የምንችለው እና በዚህ ቦታ እንደሚናገር በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም ወይ ይላል። የእግዚአብሔር አብሮነት ከኛ ጋር ከሆነ የሚያስፈራን፣ የሚያስደነግጠን፣ ጉልበታችንን ሊያፍረከርክ የሚችል ምንም አይነት ኃይል አይኖርም። በዓለም ላይ ያለ ኃይል ሁሉ ተጠራቅሞ ተደማምሮ በእኛ ላይ እንኳን ሊነሳ ቢፈልግ ማለት ነው፣ የእግዚአብሔር አብሮነት ከኛ ጋር ከሆነ በውኑ ሊያሸንፈን የሚችል ኃይል የለም። በዚህ ቦታ እንደሚናገረው በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ይላል። የሚሄድበት መንገድ በጣም የሚያስፈራ ነው። የከነዓን ሕዝብ የሙሴ ሰላዮች ሄደው እንዳዩአቸው፣ ሙሴ ልኳቸው የነበሩ ሰላዮች ሄደው እንዳዩአቸው በጣም ግዙፎች ናቸው። ከተሞቻቸው ደግሞ በጣም የተመሸጉ ናቸው። እንደገናም ደግሞ የጦር ሰዎች ናቸው። በስጋ ደረጃ አይቻልም። የእግዚአብሔር አብሮነት ካለ ግን ያንን ሁሉ አልፎ መውረስና ማሸነፍ ይቻላል። እና በዚህ ቦታ እንደሚናገረው በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ። ክብር ለጌታ። 2021ን ያስጀመረን እግዚአብሔር በምንሄድበት ሁሉ ከኛ ጋር ነው። ስለዚህ ምን ይገጥመን፣ ምንስ ደግሞ ተግዳሮት ይሆንብን ብለን ልንፈራ ልንደነግጥ አይገባንም።
በዛ ፋንታ ግን ልናደርገው የሚገባው ነገር ምንድን ነው? የእግዚአብሔርን ቃል መመሪያችን አድርገን የእግዚአብሔርን ቃል ልናሰላስለው፣ ልንጨዋወተው፣ ሌትም ቀንም በእግዚአብሔር ቃል መሰረት ሕይወታችንን ልንዳኝ ያስፈልጋል። ያንን ካደረግን የእግዚአብሔር አብሮነት ከኛ ጋር ነው። ስለዚህ መጽናት ያስፈልገናል። እንደ ቃሉ ጌታ አብሮን እንዳለ አውቀን የሚያስፈራ የሚያስደነግጥን በፊታችን የቆመ እንኳ ቢመስለን የእግዚአብሔር አብሮነት ካለ አሸንፈን ማለፉ እርግጠኛ ነንና በእግዚአብሔር ቃል መሰረት ልባችን ይጽና። ጌታ አብሮን ያለው 2021ን በጌታ አብሮነት ጀምረነዋል፣ እንጨርሳለን። ክብር ለጌታ ይሁን። ይህን እያሰብን ይህንን ቀን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በዳቦ ብቻ አይኖርም ተብሎ እንደተጻፈ የዘላለም አምላክ እግዚአብሔር ሆይ እውነተኛ ምግብ የዘላለም አባት እግዚአብሔር ሆይ ቃልህ ስለሆነ ጌታ እናመሰግንሃለን። ልጅህ ክርስቶስ ኢየሱስ የዘላለም አባት እግዚአብሔር ሆይ እንደተናገረው እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው እንዳለ ሕይወትና መንፈስ የሆነው ቃልህ የዘላለም አምላክ እግዚአብሔር ከኛ ጋር በእምነት ከተዋሃደ ያንተ አብሮነት የዘላለም አምላክ እግዚአብሔር ሆይ አይቀሬ ነውና በጌታ በኢየሱስ ስም ለቃልህ ክብደት እንድንሰጥ ጌታ እንድትረዳን እንጸልያለን። በጌታ በኢየሱስ ስም የቃልህ ረሃብ ለእያንዳንዳችን እንዲለቀቅ ጌታ እንጸልያለን። ደግሞም 2021ን አንተ ከእኛ ጋር እንደጀመርክ የዘላለም አባት እግዚአብሔር ሆይ ሌትም ሆነ ቀን በየትኛውም ወራት የዘላለም አምላክ ያንተ አብሮነት ከእኛ ጋር እንዳለ አውቀን የዘላለም አምላክ እግዚአብሔር ተግዳሮቶቻችን ሁሉ በአንተ እንደምናሸንፋቸው አውቀን በኢየሱስ ስም መጽናት እንዲሆንልን የዘላለም አባት እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ጌታ እናመሰግንሃለን። ይህንን ቀን ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ድንቅ ስም ይህን ጸለይን፣ አሜን።